እውነቱን ንገሪኝ ብዬ ሳፋጥጣት ሊደፍረኝ ነበር አለች። የኔ ልጅ።
ዋንትያ 15 ዓመቷ ነው። የፍቅር ግንኙነት ውስጥ መሆን አትችልም። ይሄ ልጅ 22 ዓመት ልጅ ማለት ነው። ከ15 ዓመት ልጅ ጋር ሲታይ ምን እንደሚባል ታውቂያለሽ? ውጭ ሀገር
የሰማዕቱ ምስል ካልተነሳ አንጠጣም።
መዝሙር ሁሉ ተዘምሮ መጣ። ሲጀመር መዝሙር በራሱ
ይነሳል ቅዱስ ከጠርሙሱ።
አልፋታ።
ይሄ ጺሙ ይታያል። ይሄ ጺሙ ምድርን ይወክላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሁንስ መንግስት እንደሌለ አመንኩኝ።
ላምጣ ውስኪ ካከጨዋታ።
ሰላም ነገር ልጆች፣ it's your boy ናቲ። እንዴት ከረማችሁ? ቲክቶክ ይህን ሰሞን በከፍተኛ ሁኔታ ጭር ብሎ ነበር። ለዛ ነበር የጠፋ ነው። ነገር ግን ዛሬ ያሉትን የሌሉትን አነጋጋሪ የሆኑትን ጉዳዮች ሁሉ ሰብስቤ ይዤላችሁ መጥቻለሁ። ከዛ በፊት ግን ማስታወቂያ አለን። ማስታወቂያ እንደሚከተለው አነባለሁ። ተዘጋጅቼበት ነው። ሰው አሪፍ ከሆነ እዛ comment ኡ ላይ እሺ። ጠላቶትን መድኃኔዓለም ይድፋ እያልን እኛ ግን ዳቦትን እንደፋለን ይለናል ማርታ ጠላና ድፎ። ለሰርግ፣ ለክርስትና፣ ለልደት የተለያዩ ዝግጅቶች ላይ ጠላና ድፎን በጥራት እንደፋለን አለ። አሁንም ማርታና ድፎ። ከታች በሙሉ ስልክ ቁጥሩ ታች ላይ አለላችሁ። እውነት ለመናገር ማርታ ጠላና ድፎን እኔም ዳቦውን ቀምሼዋለሁ። በጣም አሪፍ ዳቦ ነው። I know comment ላይ ምን ብላችሁ እንደምትጽፉ።
ዳቦሽ ዳቦሽ።
ከዛ በተረፈ ግን አስቂኝ meme ኦች፣ አነጋጋሪ ጉዳዮችን ይዤላችሁ መጥቻለሁ። ሰው አዲስ ከሆናችሁ subscribe አድርጉ። የትንሿ ጦር በግዳጁን ይወጣ። የዛሬው ግዳጅ 1700 ላይ ይደርምሰው ገና ሳንጀምር እያልን ወደ ቲክቶክ ዝግጅቶቻችን።
ማስታወቂያ ነው ክቡራን። ይሄ በጣም በመጀመሪያ ደረጃ ምን ይላል? ለስራ አጥ ብቻ የወጣ የቅጥር ማስታወቂያ። እንዴ እንዴት ነው ለሰራተኞች የሚወጣ የቅጥር ማስታወቂያ አለ? የውስጥ ካልሆነ በስተቀር ለስራ አጥ ብቻ የወጣ የቅጥር ማስታወቂያ እንግዲህ እያየ ነው። የተለያየ ነገር ተብሏል። መምሪያና እንትን በአራቱ ክፍለ ከተሞች የመልእክት አዳይ፣ መልእክት አዳይ ማለት delivery ነው። Message delivery፣ ፖስታ ሰጪዎች ምናምን፣ ያው የስራ መደቡ መጠሪያ መልእክት አዳይ፣ ደሞዝ 2065፣ ደረጃ 2፣ ብዛት አምስት ሰዎች ይፈልጋሉ። የትምህርት ዝግጅት አንደኛ ክፍልና አቻ የትምህርት ደረጃ ያጠናቀቀ ወይም ያጠናቀቀ ይችላል። እንዴ ርዕሱ አይከብድም አባቴ። ተፈላጊ የትምህርት ዝግጅት ትላለህ ለአንደኛ ክፍል። ይሄ አሁን ታሪካዊ ማስታወቂያ format አይቶ
አንደኛ ክፍልን እኮ አይነን ጨፍነ በማይክል ጃክሰን ዳንስ ነው የምታልፈው።
ተፈላጊ የትምህርት ዝግጅት masters BA የሚል አለ እዛ ኮምፒውተር ላይ ጸሐፊዋል። ቀይሩ ብሏት እኮ ነው ለጠፈ። ደግሞ አቻ ማለት እኮ ነው። የአንደኛ ክፍል አቻው ምንድን ነው?
ምንድን ነው
አቻ format ኡ ምን መሰላችሁ?
ግምት
አቻ በ social science ለምሳሌ በ history እና በአቻ እንትኖች ዲግሪ ያለው ወይም የመጀመሪያ ዲግሪ እና አቻ ትምህርት ሊባል እሱን አይቶ ነው። አንደኛ ክፍልና አቻ አይልም።
ሲባል
ያን አንደኛ ክፍል እኮ አቻ የለውም። እግዚአብሔር የለውም። አንደኛ ክፍል አቻ የለውም። ከምን ጋር ይሆናል? ወደ ሁለት እንዳይሄድ ይበልጠዋል። ሁለት ወደ KG እንዳይሄድ KG ተዛማጅ ትምህርትም የለም። እና ይሄ በጣም ለምዝገባው መቅረብ ያለባቸው መረጃዎች እንቀጥላለን።
እሺ፣
የትምህርት ማስረጃ ዋናውና ፎቶኮፒ ያልም።
አንደኛ ክፍል wow!
እኔ ግን ወድጄዋለሁ። በቃ የትምህርት ማስረጃ ዋናውና ፎቶኮፒ ማለት የአንደኛ ክፍል ምን እንደዚህ ጆሮ ያዝኩበት በእኛ ጊዜ እንደዚህ ነው። ፎቶ አላነሱኝም።
አንደኛ ክፍል ላይ ምን ስም መጻፍ ምናምን እንዴ? ምንድን ነው ይሄን ስም ትጽፋለህ፣ እድሜ፣ መንገድ ማስታወስ ምናምን እንዴ?
ትምህርት ማስረጃ እና እንደው ወጎጉ ቀርቶብን ነው real ብሎ ትክክል ብሎ ምን አለበት አሁን ይሄ ማስታወቂያ ከዲግሪ ላይ ከቦርድ ላይ ገንጥል አስኮርጃ ጽፈ
በጣም ይደብራል። ኧረ ለቪዲዮ chance ስጡት mother፣ ለቪዲዮ chance እየሰጠ
ነገሮች አንዳንድ ሰው ላይ ህይወቱ ላይ ትልቅ አደጋ ያመጣል። እንደኔ አይነቱ ላይ ደግሞ ዝም ብሎ ልታልፈው ትችላለህ። እሱ ይሄ ኢሉሚናቲ ምናምን የሚሉት ስማ ሚካኤል የሚል ስም ይዘህ ኢሉሚናቲ አይከብድም?
ስሜ ልጅ ሚካኤል ስለሆነ ኢሉሚናቲ ልሆን አልችልም ማለት የሰባተኛ ክፍል argument ነው። ስምህ አሪፍ ስለሆነ የክፉ ክፉ ነገር ላለማድረግ guarantee አይደለም by the way። እና agreement ላይ ትንሽ እንስራ።
ዘፈኑ ምናምን ጥሩ ነው። አልበሙን ትተን ዘፈን አሪፍ ነው። Argument ኡ ላይ እንስራ።
ይሄ አሁን እዚህ ላይ የጻፈው ሰውዬ መርጌታ ምናምን የባህል ሕክምና ምናምን ውሸት አትበላ my friend። አሁን ይሄ የጨብጥ የቁርጥማት የኤችአይቪ የምናምን የእንትኑ የጆሮ የደንቆሮ የአይን የሚሉ የአይነሳብ የምናምን የፈቀፈቀ የግርማ ሞገስ የማይለው የለም።
የአራዳ ልጆች ናቸው።
መርጌታ በላቸው ወይ መርጌታ መገርሳ የባህል ሕክምና ብሎ የአራዳ ልጆች ዝም ብሎ የተለያየ ስራ አድርቀው ፈጭተው ፈጭተው ቁጭ አድርገውልሃል።
የአራዳ ልጆች
ከዚያ ምን ጽፎበታል? የእጀሰብ ይላል፣ የጨብጥ ይልሃል፣ የቁርጥማት ይልሃል፣ የካንሰር ይልሃል፣ የባምቡሌ ይልሃል፣ የከርክር ይልሃል፣ የኤችአይቪ ይልሃል፣ ያሰንስን ይልሃል፣ ያደንግዝ ይልሃል፣ የፍቅር ይልሃል። የቅፈላ ፕሮጀክት ነው። ብዙ ሰው የመስተፋቅርና የእጀሰብ ምናምን የሚባል ነገር እሱን ይፈልጋል። እንደ አንዱ ጓደኛዬ high school እያለን የሆነች ቆንጆ ልጅ አፈቀረና ማስታውሰው በቀጥታ መስተፋቅር የሚባለው መርጌታ ጋር ሄዶ ምን ይለዋል? ከቻልክ የራት ፀጉሯን ቆርጣ አምጣለው። አንድ ከቻልክ ደግሞ ትኩስ ሽንቷን። እንዴት ሆኖ ነው ትኩስ ሽንት እንዴት ላመጣ ይችላል? ሌላው አማራጭ ከዚያኛው ከዋናው ነገር ላይታ ስትል ያንን ማምጣልኝ። ይሄማ ገነት ብትገባ ይሻላል እኮ አልኩት። ራስህን አጥፍተህ ፀጉሯን ቆርጦ ለመውሰድ ችግር ሆነ እና የዋናውን ነገር ምንድን ነው የምታደርገው? ያለ ታጠነው ነው ያለው። በጣም የሚገርም ነገር በእውነት ነው የምላችሁ። ታጠነው አለ። 7 ቀን ትታጠነዋለህ አለ። ተመልከተው እንግዲህ ደግሞ እንትኗን ከታች አስላጭቶ ታጠነው 7 ቀን ትታጠናለህ። ምን እሱማ ቀላል ነው አለ። ሲያጣራ ፓንት የላትም ተባለ። ውሸት ነው ግን አሁን የእሷን ፓንት ወስዶ ያ ደጋሚው የሚደግምበት ይመስላል። የማይገኝ ነገር።
ሽቅላና ጥረት ነው። ትምህርት ከመጀመሩ ለመጀመሪያ ሳምንት አጥፍቼ ቢሮ ስጠራ
ህግን ታውቃለህ ወይ አንተ ሕፃን ጨቅላ እንጭጭ ውርጋጥ የአስተዳደግ የተበደልክ አስተዳደግ ችግር ያለብህ ግማታ።
ወታደሮች ይላል ከባድ ሰዎች። እስኪ ተጠንቀቅ። አዬ አዬ፣ አንቺ ምን ነው ጦፍሻል እንዴ? መባረር ፈልገሽ ነው መሰለኝ።
አይ
አበባ ሰጠሽኝ የኔ እናት፣ አበባ ሰጠችኝ።
Stoner ጀስቲን ይላል።
አንተ አብይ አበባ አትፈታማ በቃ። ባይሆን የሚገርም weed ይዤልሃለሁ።
ኧረ እባክሽ ነይ እስኪ።
ስንት ደቂቃ ነው እዚህ ጋር የምንቆየው?
Normal ነው እባክሽ። ትንሽ ሰክሰን እንቁምና እንገባለን በኋላ።
ምንድን ነው የሚጨፍሩት?
ጭፈራ ነዋ። ምን ይለኛል እንዴ? ዝም ብላ ጨብጭብላቸው በቃ ይመቻቸዋል።
ኦ በቃ ጎበዞች ጎበዞች።
ይመቻቸው።
ጎበዞች ጎበዞች። Stoner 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 ይዘሽዋል weed ኡን?
አቤት ኧረ ይዤዋለሁ። ለአንቺ ያልሆንኩ ለማን ሆናለሁ?
ነይ እስኪ ውስጥ እናውራ። እዚህ አዛ ነው እና ስንት joint ነው ያዝሽው?
አዎ አንድ አራት joint ይዣለሁ።
አራት። በደንብ roll አድርገሽዋል።
በሚገባ ታውቂኝ የለ እንዴ ማን
አይ አይ አይ፣ ነይ እስኪ spot እንፈልጋ።
ስፓት
እዚህ ጋር ያለው ሰውዬ እንዳሸተኝ።
ኧረ አታስፎግር እባክህ አንተ ሰውዬ ታስበላኝ ነው እንዴ?
እሺ ማን እሺ ማን።
እናስፎግራለን እንዴ አንቺ? ሳናስፎግር እንቀር መሰለኝ።
ኧረ እናስፎግራለን መሰለኝ ማን።
ወይኔ ተበላን። አይኔ እስኪ ይሄ ነው እንዴ?
ኧረ አይንሽ ቀልቷል አንቺ። ወይኔ ተበልተሻል አንቺ ተበልተሻል።
ኧረ በጣም ይቅርታ።
ይቀልጣል።
ወየው አልኩኝ ወየው ናፍጣጥቼሽ ባየው ናፍቆቱን አልትርፌ በቀልኩኛ ትርፊ
ይህ አስተሳሰብ ቆማጣ ልክስክሳም ንፍጥ።
ብሎ አኩራፊ ምን ፈልገህ ነው? ፍቅር ቤት አለ? የለኝም።
ቤት አለ
መኪና አለ? የለኝም። እሺ ምን አለ? ፍቅር በቃ ተረጅኝ ተረጅኝ።
ንግግሩ አያምር፣ ፊቱ አያምር። ምን አይነት ጉደኛ ሰው ብቻ እንደሆነ።
ጺም
Hey ሰላም። በአሁን ሰዓት ስለ ምን እያሰቡ ነው? እስቲ comment ላይ አድርጉልኝ።
እሬ ወዲያ አሁንስ አንሰ አንሰ ሱፍ ሊበልጥ ነው የምትለብሰው። ሰው ደግሞ በየቀኑ ሲሻሻል ነው እንጂ ወደኋላ ሲሄድ አይቻልም።
መንሱር
ምንድን ነው ችግርህ? እኔ እኮ ግራ ገባኝ እኮ ነው። Businessman ነኝ ትላለህ፣ ብዙ ነገር እሰራለሁ ትላለህ። ለዚህ ትውልድ በጣም የተለያየ ነገር entrepreneurship ማስተማር ትችላለህ፣ ሀሳቦች መግለጽ ትችላለህ።
ሰዎች inspired እንዲሆኑ ማድረግ ትችላለህ። የመጀመሪያ ሰሞን አካባቢ በነገራችን ላይ አሁንም it's not personal፣ ግን የምታደርጋቸው ነገሮች inspire ያደርጉኝ ነበር። ከዚህ background ተነስቼ እዚህ ደርሼ እንደዚህ አድርጌ ምናምን I'm fine። በምታደርገው ነገር whatever በምትይዘው መኪና እንደ inspiration model ሊሆን ይችላል።
እነሱ
ልጆች እዚህ ጋር ልደርስ ይችላሉ ብሎ ያስባሉ ይላል። እያደርክ ከሽቶ ወደ ሱፍ፣ ከሱፍ ወደ ምናምን፣ ቴሌቪዥን ላይ መተህ diamond ማስመርመር ምናምን ከደረስክ በኋላ ሆድ እየተባባስን መጣ ነው። ውስጥ አሁን ምን ማለት ነው? እስቲ የምታስቡትን ነገር ንገሪኝ።
ሄሊኮፕተሩ ለማሳየት
ምን አይነት ግለሰብ እየሆንክ እንደመጣ ነው እያሰብኩ ያለሁት እኔ አሁን።
ታስቡ ነው።
ምን ይላል
Plane እኮ ታክሲ ማለት ነው። ሌላ ታሪክ የለም። የአየር ታክሲ ማለት ነው።
ታክሲ አይደለም ገባ። ምድር ላይ ቢሆን ታክሲ ነው። እዚህ ቦታ ካላደረስከኝ ብለህ ልትቀውጥ ትችላለህ።
ጓያ
ምንም ልዩነት የለም። በምን እንደሳላችሁት ግራ ነው የገባኝ። Just transport ምን ሌላ ይሰጣል አየር መንገድ? እውቀት ስለሌላችሁ ግን አብዛኞቻችሁ እንደ ተአምረኛ ትራንስፖርት፣ የአየር ትራንስፖርታችን እንትን ሆነልን ምናምን ምን ትራንስፖርት ድንወ እኔ ቃል ለምድር ለሰማይ አልፋታም። አየር መንገድን ሙሉ በሙሉ አዋርደዋለሁ። ዓለም
ማን አንተ?
ላይ አዋርደዋለሁ። ቃል ለምድር ለሰማይ። እነዚህ ልጆች በአሸባሪነት ይጠየቁና በቃ ዮኒ ማኛ አይችልም በል። ከዛ በኋላ አቅም እንዳለኝና እንደሌለኝ we will see, we will see ማን አቅም እንዳለው፣ የኢትዮጵያ መንግስት አቅም እንዳለውና እኛ social media ላይ ያለነው እንዳለን እናያለን።
ማን አንተ?
አየር መንገዳችን ክብራችን ማለት ዘቀዝቅልሃለሁ። አየር መንገድን I promise።
ጭባ ማን አንተ?
ማን
አየር መንገድ ዱቄት ነው ማለት አየር መንገድን በእርግጠኛነት ዓለም ላይ አዋርድልሃል።
ገደል ግባ፣ ገደል ግባ።
እርኩስ
እበት ድራሽ ክትፋና ባለጌ፣ አገሪቷን ለማዋረድ የምትሮጥ አሳዳጊ የበደለው ባለጌ።
የበደለው
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ምን ትላለች እቺ? ምን ለእኔ ለበለጠ ብለሽ በ perm እንዲመታሽ ለምን freeze አታደርጊም?
ኧረ እኔስ አመመኝ፣ መስማት መሰለቸኝ። አሁንስ መንግስት እንደሌለ አመንኩኝ።
ፈተናችሁን አርሜያለሁ። ማለት የምፈልገው ነገር ቢኖር በአስተማሪነት ዘመኔ እንደዚህ ኮርቼ አላውቅም።
Wow wow wow! ተሰራ ተሰራ በለው።
ይሄ ሁላ ተማሪ ጀዝባ እንደሆነ በማስመስከሬ ኩራት ተሰምቶኛል።
ወይኔ ሰውዬ ጤና የለውም። አበቃ።
አሁን በ alphabet እየጠራው ውጤታችሁን እነግራችኋለሁ ማለት ነው። ቁጥር 1 አንተነህ በቆ።
አቤት teacher።
አንተነህ በቆልት ይላል። አንተ ትለያለሽ።
እሺ teacher ዬ፣ thank you thank you፣ አመሰግናለሁ።
እዚህ እኮ ትምህርት ቤት ውስጥ ግጥሚያ ምናምን ሲኖር በቃ ኳስ ምናምን ሲኖር ስታስጨፍር ምናምን ያለው እኮ ኳስ ትወዳለህ አይደለ?
አዎ teacher፣ ልክ ነህ። አዎ።
እስኪ አንተ ስለ ኳስ የምታውቅ ከሆነ እንመልስልኝ። ቻምፒዮንስ ሊግ ብዙ ጊዜ ስንት ሰዓት ነው የሚጀምረው?
ያው 3:45 ነው።
ጎበዝ ልጅ፣ ውጤትን በሚገባ ገምተዋል። አናቱ ላይ ነው የገመከው። 3:45 ነው ያመጣው ጀዝባ። በመቀጠል በላቸው ተዋቸው።
ወይ teacher ዬ።
በላቸው፣ እኔ ስለ አንተ ቃል ያጥረኛል። እስኪ ዝም ብለህ ለራስህ አጨብጭብ።
እሺ teacher፣ እሺ አጨበጭባለሁ። ኧረ
በላቸው፣ እውነት ይሄ ሲያንስ ነው ለአንተ ሲያንስ ነው። ከ45ቱ 41 ነው ያመጣው በላቸው።
ኧረ በስመ አብ፣ ኧረ እንኳን እያጠናሁ አደርኩኝ ይዘለት እንጂ። ኧረ በስመ አብ፣ thank you በጣም thank you።
አዎ፣ ከ45ቱ 41 X።
እንዴ ምንድን ምን teacher ምን እንደዚህ ውጤት ይነገራል እንዴ?
ያው
ዝም በል ደግሞ ልትነጫነጭ ትፈልጋለህ እንዴ? ምን አይነቱ ነው በእናታችሁ?
እርኩስ።
በመቀጠል ቃንቄ በደዊ።
አቤት teacher።
ቃንቅዬ ቃንቄ ቃንቅዬ፣ በመሰረቱ አንተ 2 ከ45 ነው ያመጣው ቃንቄ። ነገር ግን የ class ኡ ሰቃይ ተማሪ ቃንቄ በደዊ ነው።
አመሰግናለሁ teacher። እንዴ teacher፣ ቆይ ቆይ ቆይ፣ እንዴት ነው 2 ከ45 አምጥቶ የ class ኡ ሰቃይ ተማሪ የሚሆነው?
እሺ ሁላችሁ ቃንቄ የ class ኡ ሰቃይ ተማሪ የሆነበት ምክንያት እንግዲህ የመጀመሪያው ቃንቄ ባለፈው blackboard ላይ ውሃ የደፋውን ተማሪ ተናግሮ ያስባረረበት 20 mark አለ። በመቀጠል ደግሞ ሽንት ቤት ውስጥ ገብተው ሲጮሁ የነበሩበትን ተማሪዎች ያጋለጠበት 8 mark አለ እና ሌላ ደግሞ ቃንቄ አስተማሪ class ውስጥ ሳይኖር ሲቀር ሄዶ ከ staff አስተማሪ የጠራበት ደግሞ 2 mark አለው። እነዚህና ሌሎች የኮሚሽን ስራዎች ሲደማመሩለት አጠቃላይ ቃንቄ 34 ከ45 ነው ያመጣው።
አንተ አለቅላቂ ትወጣለሽ። ቆይ teacher ሀቅ።
በማለቅለቅ ነው።
አኛኛኛ ሞጣ እግሩ በመርፌ ቁር ጣቱን ብታዩት እንዴት አድርጎ ሙጀሌው በልቶት ትላለች አንዷ ቤታዮ የምትባሏ ደግሞ ዛሬ ትናንት ወዲያ ነው ቆርጠው ልከውልኝ ሞትኩበት። በጣም my favorite እንትን ናቸው by the way እነዚህ በጣም ይመቹኛል።
በዚህ ጣት እኮ ቀንተውበት ታውቂዋለህ። በዚህ ቀንተውበት እኮ ነው። እግሬንማ ብታይ እኔ አሁን ያች ቤታየው የምትባለው እውነቱን ልንገርሽ የኔን እግር እንድታጥቡ አልፈቅድላትም። ኧረ በስመ አብ የኔ
ለመጀመሪያ ጊዜ ማሳጅ ተጠቅመ ስትወጣ።
እሪኩም ይለያል ይለያል ይለያል።
Here in the land of the land, life is so terrible. Zebras running for their life. Lions roaring for survival. የጫካውን ድባብ ነው የሚያመጡት በዚህ። ከዛ ወደ እኛ ሀገር እንመጣለን። የእኛ ሀገር documentary የራሱ የሆነ የሚገርም ቀለም አለው። ገና ከ soundtrack ኡ ሲጀምር
100%.
ጎህ እንደቀደደ የጋንጋስ ብሔረሰብ ነዋሪዎች በጠዋት ይነሳሉ። ቡላሎ ዝንጋንግ የተባለ የጋንጋስ ነዋሪ ባለቤቱ የሰራችለትን የበቆሎ ገንፎ በልቶ ማረሻውን ይዞ ለእርሻ ማልዶ ይወጣል።
አሪፍ ነች።
ቡላሎ እንደተናገረውም ሲል ቡላሎ ነው እዚህ ጋር ይመጣል። ሹላሎ ስንቋዬ ስንቋ ስንቋ ስንቋንጋ ሶንዳ ሶንጢንጎ ስንቋ አስተርጓሚ ይመጣል። እኛ መንግስት ባቀረበልን መልኩ እያረስን እንገኛለን። የጤና ባለሙያዎች
Sugar ህ እንዳይደብርህ ብላ PS5 ስትገዛለህ።
መቼ ነው እንዲያው መቼ ነው ላንቺ ምትኖሪው?
መቼ ነው?
መቼ ነው እንዲያው መቼ ነው?
ለዘመቻ እየታፈሰ አጭር ብለው ትተው በእጥረትህ mood የሚይዝብህ ጀለስ ፓትሮል ላይ ሲጭኑት።
ኢቫን ውበትሽን ከ10 rate አድርጊው።
የእኔ ውበት ከ1 እስከ 10 ብቻ የሚገለጽ አይደለም።
በቃሉ ነሽ።
የእኔ ውበት ከ1 እስከ 10 ብቻ የሚገለጽ አይደለም። In millions በላይ።
Stop it. Get some help.
ቡዳ ሆነ ልትበላ ወደ መገናኛ ሄደ ስልክን ሲበሉ።
ከንብ ቀፎ ውስጥ ማር እናገኛለን። ከስልክ ቀፎ ውስጥ ለምንድን ነው ማር ማናገኘው? ካርድ ስለሌላት።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
ወዬ ወዬ፣ የዛሬው አገባበ እንኳን ዋናው ዩቱባዊ YouTube password Gmail ረሳው ሳይሆን ቀየርኩኝ። ፊንላንድ ልመጣ ነው ብዬ password ን ቅያር አደረግኩና እዚህ ስመጣ በረዶ ሲሸለቅቀኝ አሁንም ሸልቅቆኝ ከየት ይምጣ? የሆነ ቦታ አለ፣ ሰለብሬ ውስጥ አለ password።
ቴዲዮን ባለፈው ቃለ መጠይቅ ሳደርግለት እሱም ለነገሩ በጣም አልበምን እንደሚወድ ነግሮኝ ከዛ በኋላ ደግሞ ካልተጠመቅክ አትገባም፣ ገነት አትገባም፣ ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን ለእሱ አይደለም ወይ ሁሉ ብዬው ነበረ። ብዙዎች አሁን ያ ዘፈን ለአንተ እንደሆነ ነው የሚሰማቸው። ያ መጀመሪያ አንተ ይሰማሃል ወይ?
ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም፣ ግን ያው ይገባሃል። አትገባም አሉኝን እንትን ብሎ ከአንተ ጋርም ሲያወራ አይቼዋለሁ። ንስሐ ካልገባህ አትገባም አለኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙሩን የዘመረው ይሄ እኮ ልክ አይደለም።
ጥሩ ነው። ልጅ ሚካኤል at least ያምናል ሁለቱም እንደማይገቡ። ይሄ አሪፍ ነው።
እሺ ብቻ ሰምቻለሁ። አንተም ጋር interview ላይ እንደዛ ሲል ሰምቼዋለሁ። እና እንዳልከው መልስ ይጠበቅ ነበር እዚህኛው አልበም ላይ።
አዎ መልስ አልሰጠህም ምንም ነገር እየተባለ ነው።
አዎ ትንሽ እዚህ አልበም ላይ ደስ ያለኝ ያልኩ መጀመሪያ ላይ ይሄ ነው። አስተያየት የሚሰጡ ልጆች አሉ። ደስ ብሎኝ ነው የምቀበለው፣ ምክንያቱም እንዲሰራላቸው ከሚፈልጉት አንጻር ስለሆነ። ለዚህኛው ጥያቄ ግን መልስ ለመመለስ ግን ትንሽ ተቸገርኩኝ። ምክንያቱም ሶስት አልበም አገርኛ touch ያላቸው አልበሞች ሰርቼ ማስረከብ እፈልጋለሁ።
እሺ
ያ አንድ እኔንም ይለውጣል፣ ሁለት ቅድም እንዳልኩ ትንሽ ታሪክም ስታዋዛበት ከስር ያሉትም ልጆች የሚከተሉም ልጆች ከቤተሰብ ጋር መስማትም የምትችለው ሲሆን ደስ ይላል ብዬ ስለማስብ so ወደዛ መስመር አልሄድኩኝም። አሁን ግን ሶስት አልበም አስረክቤያለሁ። ስራ ግን
እንጠብቅ ምላሽ።
እንዳልኩ ነው። ሶስት አልበም ሰርቻለሁ፣ ስርዓት ያለው ሰጥቻለሁ።
እሺ አራተኛው
ስርዓት ያለው አራት
የሰማዕቱ ምስል ካልተነሳ አንጠጣም።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀል ቃበሉ ይነሳል ቅዱሱ ከጠርሙሱ።
ይሄ ነገር ካልተፈለገ የምትሄድበት ስትራቴጂ ይሄ ነገር እንዲቆም ከሆነ so እየገዛህ አይደለም የምትሰብረው። ይሄ show ነው፣ ዝም ብሎ ጎበዝ ጀግና ምናምን እንድትባል ነው። Ultimate ምንም effect የለውም ground ኡ ላይ ማለት ነው። ሁለት የናቲማን ዘፈን ነው ያስታወሰኝ። ከየት ነህ አትበሉኝ ይናገራል መልክ የሚል የሆነ ዘፈን አለው ናቲማን። እነዚህ ሰዎች የዚህ ultimate customer እንደሆነ ያስታውቃሉ። ይናገራል even መልካቸው ማለት ነው። ልክ እንደ ዘፈኑ ማለት ሳትጠይቅ የሚገባ መግቢያው ቪዲዮ ራሱ ይሄ ቪዲዮ ይሄ ፎቶ ካለ አልጠጣም፣ ከተነሳ ግን እጠጣለሁ አይነት። አለመጠጣቱ ላይ ነው focus መደረግ ያለበት፣ አለመጠጣቱ ላይ ነው እንጂ ይህን ሰብረ ሜታ ብትጠጣ spiritual ነገር ላይ ምንም የቀነስከውም የጨመርከውም ነገር የለም።
አንጠጣም።
ይነሳል ቅዱሱ ከጠርሙሱ ተከብሮ
ቅዱስ ጊዮርጊስ ደንበኛ ንጉስ ነው ሲባል ሰምታችኋል መቼም። ቢያንስ እንደዚህ customer handle ለማድረግ በዚህ ልክ አለመታዘዛችሁ የሚያሳዝን ነው። ዋናው customer ኣችሁ ኦርቶዶክስ እንደሆነ ይታወቃል። መቼም ፕሮቴስታንትም ሙስሊምም አይጠጣም አይደለም፣ ተደብቀው ይጠጣሉ።
ይኸው
ሙስሊሙም ከጫት ጋር የተያዘ ልማድ ነው ያለው እና እናንተ official customer ኣችሁን አለመታዘዛችሁ በራሱ በእውነቱ ግድ የሌላችሁ እንደሆነ የሚያሳይ ነው። የአስተዳደርም ሆነ የውስጥ ችግር እንዳለባችሁ፣ ከፖለቲካ ጋር የተያዘ ስራ እየሰራችሁ እንደሆነ ነው የሚያሳየው።
ቅኔሽ ከባድ።
እና እባካችሁ ሳታስፈነክቱ እኛንም ብታቆሙ፣ ብታስተካክሉ፣ ስሙን ብትቀይሩ እላለሁ። መልካም በዓል።
በፍቅር አምላክ ስም አሽሙር መናገር ፈልጎ አይደለም፣ ግን ሳያስበው አሽሙር ተናግሯል።
ይነሳል ቅዱሱ ከጠርሙሱ ይነሳል ቅዱሱ ከጠርሙሱ።
ይህንን challenge እንድቀላቀል አንዳንድ ልጆች በውስጥ ልከውልኝ ነበር። ነገር ግን እኔ አልቀላቀልም። ያን ያልኩበት ምክንያት ሃይማኖትና challenge የተለያዩ ነገሮች ስለሆኑ፣ ሲጀመር ቅዱስ ጊዮርጊስ ቢራን ስሙንም አርማውንም ለመለወጥ ከዚህ በፊት የተወሰነ እንቅስቃሴ ተደርጎ ነበር። ከላይ የተቀመጡትም አካላት ቤተክርስቲያኗን እንመራለን የሚሉ አባት የተባሉትም አካላቶችም ትብብር ስላላደረጉ፣ ምዕመናኑም ትብብር ስላላረገ፣ የተወሰኑ ሰዎች ብቻ ሀሳቡን ስላነሱትና ያን ነገር ለማስተው ስለሞከሩ ሳይሳካ ቀርቷል። አሁን እንደ አዲስ ደግሞ መዝሙር ሁሉ ተዘምሮ መጣ። ሲጀመር መዝሙር በራሱ እግዚአብሔርን ማመስገኛና እግዚአብሔርን ማምለኪያ እንጂ ተቃውሞ ወይም ደግሞ ብስጭታችን ወይም ደግሞ አንዳንድ ነገሮችን መልእክት የምናስተላልፍበት አይደለም። እዛ የሚሆነው ዘፈን ላይ ነው። ስለዚህ ይነሳል ቅዱሱ ከጠርሙሱ የሚል መዝሙር የለንም። አሁን ይህ መዝሙር አውደ ምሕረት ላይ ሊዘመር ነው ወይስ ምንድን ነው? ሲቀጥል ይሄን ነገር ለማስቆም challenge አይደለም የሚያስፈልገው፣ ሁለት አካላት ነው የሚያስፈልጉት። አንደኛው አካል ቤተክርስቲያን እንመራለን ብለው የተቀመጡ ጳጳስ የተባሉት አካላት በደብዳቤ ጽፈው ለድርጅቱ ማስቆም ይችላሉ።
መዝሙር መቃወሚያ አይደለም፣ ችግርህን ማንሻ አይደለም። እግዚአብሔርን ከፍ የምታደርግበት የአምልኮ ዘይቤ ነው። እግዚአብሔርን ከፍ የምታደርግበት ጴንጤ ውስጥም አለ። ስለ መኪና የሚዘምር አለ፣ ስለ ሱቅ ደረሰኝ ተመስገን የሚል ሰው አለ። ዘፈን አምልኮ ነው፣ እግዚአብሔርን ከፍ ማድረጊያ ነው። የሚደብረንን አካላት ልክ ማስገቢያ አይደለም።
ታዲያ ይሄ ሰው ማን ነው? በቲክቶክ ስሙ ሞን ይባላል። ተሳዳቢ ነው። ያውም አጥብታ ንፍጡን ጠርጋ ያሳደገችውን እናትን። የቲክቶክ ሴቶች ማለትም game ተጫውተው ዱቄት
ምን ሆነህ ነው አንበሳው?
ስራው ስድብ ሆነ ነው።
እንደዚህ አነፍናፊ ኮርማ መስለህ አትማርም እንዴ? መነጽር አድርገው ያታለም
ሁለት መጽሐፍ አላነበብኩም እኮ ግን መነጽር አደራረግሽ አሪፍ ነው።
ስለ ወንድ ለምን ታወራለህ እኮ ነው ችግሯ። እንዴ ምንድን ነው የሚያስለፈልፍህ?
ምን አገባ? ምንድን ነው የምቀባጠረው? የዩጋንዳ ሰላም ይመስል አንተ ጫቲም እንዴ
ባለ አፍ
ፀጉርሽ ግን አሪፍ ነው። አይተሽዋል?
አይ ባትገባ ሁሌ ባላቶሊ ነው የምትቆረጠው አንበሳው እንዴ?
ባይገባ አሪፍ ነበር። እንዴ ጀቢ አምሮቴን እኮ በአንተ ነው የማየው።
ፋኪ ላይ እየተሳደብክ ትወጣ ደደብ።
ይህን ፊት እንኳን ሰብለ ወንጌል ሳታየው ሞተች።
ስራው ተሳዳቢ ነው ማለቱ ነው የገረመኝ እኔ ከሁሉ በላይ።
ከ13 እስከ 18 ዓመት ከሆነ በ15 ዓመት፣ ከ13 ዓመት በታች ከሆኑ ደግሞ እስከ 25 ዓመት በሚደርስ ይቀጣል ይላል። ስለዚህ አሁን ዋንትያ የትኛው እድሜ ክልል ውስጥ ታርፋለች ማለት ነው? ከ13 እስከ 18 ባለው ውስጥ 15 ዓመቷ ነው በአሁኑ ባለው ማለት ውስጥ እነዚህ ልጆች እንግዲህ boy girlfriend ኤ ነኝ ካለ ነች ካለ እንግዲህ ሌላ ነገር ይኖራል ብለን እንገምታለን። ዋናው ነጥቡ ሰዎች እንዲረዱ የምፈልገው ነጥብ ምን እንደሆነ ምንድን ነው መሰለሽ? ዋንትያ 15 ዓመቷ ነው። የፍቅር ግንኙነት ውስጥ መሆን አትችልም። ማለት የፍቅር ግንኙነት ይዞት የሚመጣው ነገሮች አሉ። ስለዚህ ይሄ ልጅ 22 ዓመት ልጅ ማለት ነው ከ15 ዓመት ልጅ ጋር ሲታይ ምን እንደሚባል ታውቂያለሽ? ውጭ ሀገር ነው የሚባለው። ይሄ ልጅ ህፃንን ልጅ ጋር አብሮ የሚሆን፣ ህፃንን ልጅ በፍቅር ግንኙነት ውስጥ አንድ የሆነ ለንደን ውስጥ አንድ ቪዲዮ ትዝ ይልሻል? Viral የሆነ ቪዲዮ፣ የሆነ አንድ አበሻ ከ13 ነው ከ12 ዓመት ልጅ ጋር እንትን ግንኙነት ለማድረግ እየተጻጻፈ እነሱ እንደ ወጥመድ ነው ያጠመዱት። ማለት እኔ 13 ዓመቴ ነው ግን አዎ አብሬ መሆን እፈልጋለሁ ምናምን እያሉ ይጽፉለታል። ሴት እኮ የለችም እኮ እንደዚህ አይነት፣ ግን እነዚህ አጥማጆች ናቸው። ከዛ እሱ አዎ በቃ ስንገናኝ እንደዚህ እናደርጋለን፣ እንዲህ እንሆናለን ምናምን እያለ እየጻፈ እሺ የት እንገናኝ? እዚህ ቦታ። እዛ ቦታ ላይ ሲሄድ ማን ያገኛል? ወጠምሾች መጥተው የፊጥኝ አስረው ለፖሊስ። እሱ ቪዲዮ እንደውም viral ነበር። ሚስቱ መታ ምናምን ፊቱን አትቅረጹ ምናምን ምናምን ስትል፣ አሁን እሱ ህፃን ልጅ በሌለበት ሁኔታ እኮ በቃ ይሄ ሰውዬ ፍላጎት ካሳየ ካገኘ አይምርም ተብሎ።
I'm not quite sure የዋንትያ እድሜ ስንት እንደሆነ። እውነት እሱ እንዳለው እድሜው እንደዛ ከሆነ weird ነው። Illegal ነው ወይ ኢትዮጵያ ውስጥ? እኔ አይመስለኝም። Culture ኣችንም ምናምን ይሁንታ ካለው፣ አብሶ ከሷ የእሺ ይሁንታ ካለው ብዙ የሚፈጠር ነገር ወይም ረጅም የሚያስኬድ ነገር ያለ አይመስለኝም።
ይሄ ጺሙ ይታያል። ይሄ ጺሙ ምድርን ይወክላል።
የመጀመሪያ ምድር
ከምድር ስትሞት ትሄዳለህ፣ ወደ አንደኛ ሰማይ ትገባለህ። ገነት የሚባለው አንደኛ ሰማይን ይሄ ይወክላል። ሁለተኛ እዚህ መሀል ያለችው ይታያላ። እቺ መሀል
ድንበር ነች። ድንበር
ሁለተኛ ሰማይ ናት። እቺ ሶስተኛዋ ዙፋን
እዛ ሪፐብሊካን ያለ
እግዚአብሔር የሚኖርበት ሶስተኛው ሰማይ፣ ማንም የማይደርስበት፣ ብቻው የሚኖር ከፍ ብሎ ያለበት፣ እቺ ከፍ ብላ የተሰራችው ትታያለች። ስለዚህ ያንን ተወክሎ ነው ሶስት ሰማይ እንዳለ ሶስት ሰማያትን ተወክሎ የተሰራ ፀጉር ነው። ስለዚህ ይሄ ዙፋኑ ላይ እግዚአብሔር የሚቀመጥ ሶስተኛ ሰማይን የተወክሎ የተሰራ ፀጉር ነው። ገባ? ስለዚህ ያንን ዲዛይን መልአክ ነው ደግሞ፣ ዝም ብሎ ሰው አይደለም። መልአክ ሰጥቶ ያንን ዲዛይን አምጥቼ በምድር ላይ እያንዳንዱ እንደዚህ ቆረጥ፣ እንደዚህ ቆረጥ እያልኩ እያልኩ አስቆርጬ ነው እንደዚህ የተቆረጥኩ።
የቆረጣ
እውነቱን ንገሪኝ ብዬ ሳፋጥጣት ሊደፍረኝ ነበር አለች። የኔ ልጅ እንዴት አድርጌ ዋጋ ከፍዬ እንዳሳደግኳት፣ የኔ ልጅ በእኔ እጅ በልተ፣ የኔ ልጅ መከራ አይቼ ያሳደግኳት ለብቻዬ፣ የኔ ልጅ አልፋታ አልፋታ፣ አገሩ እንግላንድ ነው። አልፋታ። ከዚህ ግሩፖች ያሉ ጠቅላላ ለንደን ላይ ተጠንቀቁ። እናት ደማም ትሆን።
ያበደ pickup line አለኝ። Pickup line ኦቼ ማለት ነው በጣም ያበዱ ናቸው። ለምሳሌ እሺ፣ ቆንጆ፣ እሺ፣ ቆንጆ ልፈልግሽ አይደለማ እንዴ? እውነታ እውነት መታመን አለበት። የምንሰራው እኮ ልብ ወለድ አይደለም፣ እውነታ ነው። እና ይኸውልሽ ቆንጆ ከመሆንሽ የተነሳ ማለት ነው ልቤ ብቻ ሳይሆን ዚፔም እየተከፈተልሽ ነው። ሌላ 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 ይኸው አንቺ ጋር ነኝ እ አንቺ ጋር ነኝ። ቆንጆ ከመሆንሽ የተነሳ ማለት ነው ሴጣን ሁላ በስመ አብ ይላል። አስከፍቼሽ አልቀርም። እውነት እውነቴን ነው። ቆይ ቆይ፣ አንቺ ጋር ነኝ፣ አንቺ ጋር ነኝ። ከምር እውነቴን አይደለም በይ፣ አይደለም በይ፣ እውነት እውነቴን ነው። Okay እሺ፣ ከሰማይ ነው የወደቅሽው? ፀጉርሽ ተበላሽቷል ብዬ ነው። ምንድን ነው?
Pickup ላይ እኔ ያበደ ነው ያለው ላይ እስማማለሁ። Yeah guys፣ ዛሬ ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like ና subscribe ማድረጋችሁ ነው። ተስፋ ቪዲዮ እስከማገኛችሁ።
ላምጣ ውስኪ ካልከጨዋታ old school new school ታሪክ አላታ ሰርተን ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን።